ሰላም ጤና ይስጥልን ክቡራትና ክቡራን ውድ የ Engineering በአማርኛ YouTube channel ተከታታዮች፣ ዛሬ የ AutoCAD ን ሁለተኛ ክፍል create and modify arcs በሚል ወይም arc ን መፍጠርና እንዲሁም ማሻሻል በሚል ርዕስ ይዘን ተመልሰናል። አብራችሁን ቆዩ። Arc ን ለመፍጠር የመሀል የመጨረሻ ነጥቦች፣ የመጨረሻ ነጥብ፣ radius፣ angle፣ የ chord ርዝመት እና የአቅጣጫ እሴቶች፣ center፣ end point፣ start point፣ radius፣ angle፣ chord length and directional values ጥምረቶችን መግለጽ ይችላሉ። Arcs counter clockwise direction ይሳላሉ። የ arc ን አቅጣጫ ለመቀየር በሰዓት አቅጣጫ ሲጎትቱ control key ተጭነው መያዝ ይችላሉ። Arc ን ለመፍጠር ብዙ አማራጮች አሉና ብዙ ተጠቃሚዎች በዚህ ሊጠቀሙ ይችላሉ። ይህ ትምህርት arc ን ለመፍጠርና ለማሻሻል ጥቂት ዘዴዎችን ብቻ ይሸፍናል። ከተለያዩ የንድፍ አማራጮች ጋር ስዕል እዚህ አለን። Start, end and radius አማራጭን በመጠቀም የመጀመሪያውን arc አስቀምጣለሁ። ይህንን የበር ዲዛይን አማራጭ እዚህ ልጠቀም ነው። ወደ ስዕል ፓኔል እሄዳለሁ እና እዚህ arc ን አመጣለሁ። Start, end, radius በእነሱ ላይ ሲያንዣብቡ በ AutoCAD ውስጥ ብዙ የተለያየ እያንዳንዱ የተለየ arc አማራጭ ምን እንደሚሰጡ ትንሽ መግለጫ ይሰጡታል። ይህም በጣም ጠቃሚ ነው። እንደ start, end, radius ያሉትን እመርጣለሁ። አሁን የ arc ኡን የመነሻ ነጥብ መግለጽ አለብኝ። አሁን እነሱ በተቃራኒ ሰዓት አቅጣጫ እንደሚሄዱ አስታውሱ። እኔ እዚህ ጋር የመሀል ነጥብን ልጠቀም ነው። ስለዚህ አንድ የመጨረሻ ነጥብ እዚህ አላስቀምጥ እና ከዚያ ወደ arc radius ይወስደኛል። በትዕዛዝ መስመሩ command line ላይ ያያሉ። ቀደም ብዬ እንደገለጽኩት አቅጣጫውን ለመቀየር control key ያዝኩ። አሁን ማድረግ የምችለው 900ውን መጻፍ ነው። ስለዚህም 900 ሚሊ ሜትር በር ከፍቶ ለማረጋገጥ ኢንተርን እጫናለሁ እና በዚያ የበር መክፈቻ ላይ የእኔ arc አለ። አሁን እኔ ደግሞ arc በ offset መስራት እችላለሁ። ይህም በጣም ጠቃሚ ነው። በ offset command ውስጥ ካሉት የላቁ መሳሪያዎችንም ላሳዮት ነው። ይህንን የበር ዲዛይን አማራጭ እዚህ ልጠቀምበት ነው እና ይሄ በሪቦን ላይ ባለው modify panel ላይ ነው ያለው። እኔ ከስዕሉ ላይ ያለውን አማራጭ እጠቀማለሁ። እንደዚህ አድርገዋለሁ። ስለዚህ offset distance አስገባለሁ። ግን ያንን ከማድረጌ በፊት right click በማድረግ erase setting እንጠቀማለሁ። ምን እንዳደርግ የሚፈቅድልኝ ከ offset command በኋላ source object ማጥፋት አለብኝ። ከዚያ አዎን yes ን እመርጣለሁ። ከዚያም offset distance ወይም exit ወደ መግለጽ ይወስደኛል። Offset ትዕዛዝ ውስጥ ያለውን አማራጭ ለመቀበል enter እጫናለሁ። Offset ማድረግ የምፈልገው ነገር እዚህ ላይ እንደዚህ ነው። ከዚያ በሩ መክፈቻ ላይ በመሀል ነጥብ በኩል አልፋለሁ እና እርስዎ እንደሚመለከቱት በሩን በሚያምር ሁኔታ ያስተካክላል እና ዋናውን የበር ነገር ይሰርዛል። ከዚያ ለመጨረስ ኢንተርን እጫናለሁ። ከዚያ እኔ ማድረግ ያለብኝ እዚህ መስመር ላይ ጠቅ አድርጌ ይህንን መስመር እዚህ ተጠቅሜና እስከ መጨረሻው ነጥብ ድረስ ወስደዋለሁ። ላለመምረጥ escape ን እጫናለሁ እና offset ትዕዛዙን የመጀመሪያውን የበር መጠን arc በመጠቀም በሬን አዘምኛለሁ። የኔ ቀጣይ arc የሚፈጠሩት start, end, angle ዘዴን በመጠቀም ነው። እዚህ ላይ አንዳንድ double በሮች እየፈጠርኩ ነው። እንደገና ፓኔል ውስጥ እንዳልኩት start, end, angle እንመርጣለን። እኔ start, end, angle መርጫለሁ። የበሩን center በመጠቀም እዚያ መሀል ያለውን ገጽታ እይታ እዛው ጠቅ አድርጌ እዚህ የመጨረሻው ነጥብ ላይ እመርጣለሁ። ከዚያ እኔ ልገልጽ የምፈልገው angle 90 ዲግሪ ነው፣ አስገባዋለሁ። ኢንተርን ተጫንኩ እና የእኔ 90 ዲግሪ ማዕዘን አለ። አሁን ያንን ልዩ arc በሳልኩበት መንገድ እዚህ ትንሽ ክብ ላይ ጀመርኩ እና እንደዚህ ወደ መጨረሻ ነጥብ ወጣው። ያ በተቃራኒ ሰዓት አቅጣጫ ነው። በሁለተኛው በር ላይ ሌላኛውን ክፍል ላይ ያንን ባደርግ ምን ይከሰታል? ልክ እንደዚሁ ወደ እኔ start, end, angle እንመለስ። በሁለተኛው በር ላይ start, end, angle እዚህ መሀል ላይ ይጀምራለሁ። Click አደርጋና እስከ መጨረሻው እዚህ በመጨረሻው ነጥብ ላይ እንደገና click አደርጋለሁ። አሁን በዚህ ጊዜ 90 ዲግሪ ብቻ ከጻፍኩ እንደዚህ አይነት ትክክል ያልሆነ arc አገኛለሁ። በተቃራኒ ሰዓት አቅጣጫ እንደማልሄድ ለ AutoCAD ለማረጋገጥ negative 90 ዲግሪ ወይም minus መጻፍ አለብኝ። በሰዓት አቅጣጫ ነው የሚሄደው፣ ምክንያቱም minus 90 ዲግሪ ነው። ለማረጋገጥ ኢንተርን ተጫንኩ እና የእኔ arc በ double በሮቼ ውስጥ አለ። አሁን የማደርገው ነገር ቢኖር arc ማስቀመጥ ዘዴ አንዱን arc ማስቀመጥ ነው እና እዚህ የበር አማራጭ ውስጥ አለ start, end, direction ልጠቀም ነው።
እና እዚህ ልጀምር የኔን object snap እና በመቀጠል አቅጣጫ በመጠቀም start እና end ን ተጠቅሜ አሁን እዚህ ያገኘሁትን ጥቅም ተመልከቱ። እኔ ብቻ መውጣት እችላለሁ እና ስወጣ የኔ object snap tracking እና የኔ polar tracking በዚህ በጣም በሚያስደንቅ ሁኔታ እየረዱኝ እንዳሉ ትገነዘባላችሁ። ወደ ፈለግኩት አቅጣጫ ብቻ መሄድ እችላለሁ። ነገር ግን polar tracking እና object snap tracking ከተጠቀምኩ እና ዝም ብዬ click ካደረግኩ የኔን 90 ዲግሪ ማዕዘን በቦታው አለ። በዚህ ጉዳይ ላይ የኔን arc አቅጣጫ ብቻ መጥቀስ ይሆናል። በ arcs ማድረግ ከሚችሉት ሌሎች ነገሮች አንዱ የርዝመት መሳሪያውን መጠቀም ነው። በጥቂት ልናሻግረው ነው። እዚህ እንደምናየው የግድግዳው አካል ሆኖ ያልጨረሰ arc አለኝ። እዚያ ማድረግ የምችለው ያንን arc ለማራዘም dynamic length ን መጠቀም ነው። እዚህ ወደ modify flyout ከሄድኩና open የሚለውን ካስገባው የተለያዩ ትዕዛዞች እንዳሉ እናያለን። ከመካከላቸው አንዱ እዚህ length ን ነው። በ modify panel ውስጥ ያራዝሙ የሚለውን ጠቅ አድርጌ ከዚህ ልወጣ ነው። Right click በማድረግ dynamic ን መምረጥ አለብኝ። አሁን dynamic object በተለዋዋጭ መንገድ እንዲራዘም ይፈቅድልኛል። እኔ እዚህ arc ላይ ጠቅ ካደረግኩ እና ወደዚያ ወደ object snap እስክደርስ ድረስ ወደ ውጭ ጎትቼ ይህም የመጨረሻ ነጥብና click ካደረግኩ በ AutoCAD ውስጥ ያለውን ተለዋዋጭ የማራዘም ባህሪ በመጠቀም arc በተለዋዋጭ መንገድ አርዝሜዋለሁ። ለመጨረስ እዚያ ላይ enter ብቻ እጫናለሁ። እንደሚመለከቱት ከ arc ጋር ለመስራት የተለያዩ ዘዴዎችና እንዲሁም እዚያ ውስጥ በ offset እና length ን ተጠቅመናል። በዚህ ቪዲዮ ውስጥ የእርስዎን arc ለመፍጠር እና ለማሻሻል ሊጠቀሙባቸው የሚችሏቸውን አንዳንድ ዘዴዎችን አሳይቻለሁ። የእያንዳንዱን ዘዴ ለመመርመር የተወሰነ ጊዜ እንዲወስዱና በ AutoCAD ውስጥ እንዲሞክሩ መክረውታለሁ። ወደ እርስዎ የ AutoCAD የስራ ፍሰት ለመጨመር አዲስ ተወዳጅ አማራጭ ሊያገኙ ይችላሉ። የዛሬውን የ arc ትምህርት በዚህ አበቃለሁ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት። በመጨረሻም አንድ ጥያቄ አለች። ጥያቄውን ሞክራችሁ በመልሱን በ comment አሳውቁኝ።